ጉድ ጉድ የማይሰማ ጉድ የለም እኮ ዘንድሮ guys ማለት ነው። Social media ላይ ብላችሁ ብላችሁ ደግሞ ብሩኬ በሀይሚ ብር ነው መኪና የገዛ። Excuse me፣ እውነታችሁ ነው። Excuse me አለች ፋሲካ ማለት ነው guys። እንዴ ምን ሆናችሁ ነው? ከዚህ በፊትም በነገራችን ላይ በሆነ ጊዜ የምታስታውሱ ከሆነ የመጀመሪያ ጊዜ prank ሰርቶ ነበር አይሚ ማለት ነው ብሩኬ በሶሲ። በዛ ሰዓት ተጣልቶ ነበረና ብዙ audience በሀይሚ ተጠቅማል ምናምን ብሩኬ ሲሰድቡ ነበረና ከዛ በኋላ ታረቁ፣ መሀላችሁ ቀራችሁ ማለት ነው። አሁንም ድጋሜ ደግሞ ሌላ ወሬ የተወራ ነው። በነገራችን ላይ ለሙ ብዙ ጊዜ እናንተ የራሳችሁ ነገር ያዙ፣ አብራችሁ እየሰራችሁ የሰራችሁ በኋላ ይተፋችኋል። ወንዶች በቃ ጣጣ የላችሁም እናንተ ለራሳችሁ ወቁ ስትል ነበረ እና ምክር ነው። በነገራችን ላይ አይሚም ተናደሽ በቅኔ ባትናገራት አሪፍ ነው ብዬ አስባለሁ። አንድ ቀን ይገባሻል። አሁን ልጅነት ነው ወጣትነትም ነው። ምክር ላይ ሰሚ ትችያለሽ። እውነት ለመናገር ያው አፍላ ላይም ስላለሽ ማለት ነው። አንቺም ሁኚ ሌሎችም። ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልኝ። እንግዲህ አንዳንዱ እንግዲህ በዚህ ሰዓት ለምለም የተሳደበ ነው በእርግጥና እውነቴን ነው የምላችሁ guys፣ ወደ ኋላ ተመልሱ ማለት አስቡ ውስጥ ያለፈው ነገር። ቤተሰብ ቤተሰብ ነው። ለምንድን ነው የማትረዱ እናንተ? ቤተሰብ ቤተሰብ ነው። ያላስፈላጊ ንግግሮች ልትናገር ትችላለች። ማናት ለምለም ቃላቶች ትክክል ላይሆኑ ይችላሉ። ግን ለማን ነው የምትናገረው? ለእኛም ይጠቅመናል፣ ለቤተሰቧም ይጠቅማል። በነገራችን ላይ ስትቆጣ ይመለሳሉ። ደህና ነገር እንዲሰሩ ነው፣ የራሳቸው ነገር እንዲኖራቸው ነው። ገባችሁ? አንዳንዴ ሰው ሲናገር ለምንድን ነው ተናገረ? ለምን ፈልጎ ነው? ለምን አስቦ ነው? ለእኛ ነው ወይስ ለራስ ነው ብላችሁ ማሰብ አለባችሁ ብዬ አስባለሁ። በነገራችን ላይ የኢትዮጵያ ቅንቅናም ኢትዮጵያ ማለት ነው አበሻ እንጂ የሌሎቹን ብትዩ ማለት ነው እግዚአብሔር ነው የምላችሁ። ማለት አንድ ሰው እየሰራ ቪዲዮ አጠቃላይ ነው የሚለቁት። ማንም copyright ምናምን አይልክም። እኛ ግን በጣም እርስ በርሳችን ምቀኝነት አለብን እና ከቤተሰብ በላይ እኛ እናውቃለን እኛ እንወስላለን ባትሉ አሪፍ ነው ብዬ አስባለሁ። ሀይሚዬም እንደዚህ ባትመላለሽ አሪፍ ነው በቅኔ ማለት ነው። ያው እሷም አይታለች እናንተ story ላይ የምታረጉ ምናምን እና በጣም የገረመኝ ደግሞ ምንድን ነው ሀይሚ ህፃን ልጅ አይደለችም። ገባችሁ? ህፃን ልጅ አይደለችም። ብዙ ነገር ታውቋለች። ገባችሁ? በተለይ ደግሞ በፊት ልጅነት አለ ምናምን ምናምን social media የምኑ ምኑም አታውቅም። በተለይ በአብርሽ ጋር ስትሰራ ምናምን። አሁን ግን ሁሉም ነገር አዲስ አበባ ከገባች በኋላ ሁሉም ነገር የገባት ያደገች ስትሄድ ብዙ ነገር ታውቃለች ብዬ አስባለሁ። ገባችሁ? እና እንዴት ነው ህፃን አይደለችም? እንዴት ነው ብሩኬ በሷ ብር መኪና ሊገዛ የሚችለው? ምን አስባችሁ ነው? እንደ እሷ ህፃን ናት እንዴ? ሲጀመር ህፃን ብትሆን ለምለም እያየች ራሱ ጠንካራ መሆን ትችላለች እቺ ልጅ ማለት ነው። ገባችሁ አይደለ? ከዚህ በፊት ለሙ ስለ ሀይሚ ብዙ ነገር ተናግራለች። የምታስታውሱ ከሆነ በጣም ጎበዝ ተማሪ ናት፣ በጣም ታታሪ ናት፣ በጣም ለማደግ ያለ ሙግት የተለየ ነው ስትል ነበረና አይ ለሙ ስለ እሷ ብዙ ነገር ስታወራ ነበር። በዛ ሰዓት ስታሽቃብጡ ነበር። አዎ ሀይሚ ጀግና ናት ስትሉ ነበር። አሁን ደግሞ ተመልሳችሁ ለሙ ስትወቅጧት ነበረ እና አንዳንዴ ጥሩ አይደለም ብዬ አስባለሁ። እና እንዴ ይሄ ልጅ እኮ በጣም ብር ያገናኝ በራሱ ለፍቶ መኪና ሊገዛ ይችላል። በእርግጥ ሙሉ ለሙሉ እውነት ከ YouTube ብቻ 9 ሚሊዮን ምናምን የሚገዛ መኪና ያገኛል ብዬ አላስብም። አሁን ታውቃላችሁ ባንኮችም ያበድራሉ ምናምን ምናምን ተበድሮ ግማሹን ሊገዛ ይችላል። የምናውቀው ነገር የለም እንደሚወራ። ሲቀጥል ደግሞ ይመስለኛል ለለሙ ወሬ የሚያቀብላለ ታውቃላችሁ። ከዚህ በፊት አይሚና ብሩኬን ለማለያየት ብዙ ብር ተከፍሏቸው ብዙ ነገር የጣሩ ነበረና አልተሳካም። እሱም ገባችሁ። እነዚህ ሊሆን ይችላል ብሩኬ እንደዚህ በአይሚ ብር የተጠቀመ ነው የተጠቀመባት ነው እንደዚህ በእሷ ብር መኪና ገዝቷል ተብላ ሊሆን ይችላል። እቺ ልጅ የምናውቀው ነገር የለም። የሰማች ነው የምታወራ። ስልክ መደወል ብቻ እኮ ነው አለች። ገባችሁ አይደለ? የሚያቀባብላት ሰው አለ ማለት ነው። እነዚህ ልጆች እንዲወርቁ የሚፈልጉ ብዙ ሰዎች ሊኖሩ ይችላል። አንዳንዴ ታዋቂ ስትሆኑ ስታገኙ በጣም ብዙ ቅናተኛ አለ። ገባችሁ አይደለ? በቅርብ ነው እነዚህ ልጆች የመጡት።
ታዋቂ ራሱ የቲክቶክ ታዋቂ ምናምን እንደዚህ view የላችሁ። እውነት ለመናገር አይታችሁ ከሆነ ይኸው እነ ጽጌም እነ ዳኒም ከልጅነት ጀምሮ እናውቃቸዋለን አይደለ? Social media ላይ ነው ያደጉት፣ የምታውቁ ካላችሁ ማለት ነው። የእውነት እኔ almost ወደ 7 አመት እነሱ ስከታተል እነ ጽጌ እነ ዳኒ፣ አሁን ግን እነ ብሩኬ የሚያክል እይታ ያለው የለም። እና አብርሽ ሩታ ራሱ በጭራሽ አይወዳደሩም። አሁን ላይ ነው የምላችሁ። ከዚህ በፊት አዎ ብሩክ ማን ነው ሩታና የአብርሽ እይታ በጣም አሪፍ ነበር። እስከ 400 እስከ 500 ሺህ ምናምን ይታይ ነበር። አሁን ግን የመሩ ያሉት ሀይሚና ቡራ ነው ማለት ነው። ስለዚህ ቅናት አለ። እኛ አበሻ ስንባል እርስ በርሳችን እንቀናናለን። ያየን እኮ ነው። አንቺ አሮጊት አይባልም። አሮጊት እኮ ጸጋ ነው guys። ያየው ነበረ። ለምንድን ነው የምትሳደቡት? ቤተሰብ ቤተሰብ ነው። ነገ በክፉ ጊዜም በምንም በምንም ይገናኛሉ guys። እኔ ይሄ ነው የምፈራው። እኛ ነን ቀሪ፣ እኛና እናሽቃብጣለን ምናምን። እና ለሀይሚ ደግሞ መልእክት አለኝ guys። እውነት ለመናገር በጣም መወዳት ልጅ ናት፣ ታዳጊ ናት። ብዙ ነገር ከሷ ይጠበቃል። ታላቅ እህትሽ ናት። ብዙ ነገር እያለች ነው። አሁን ደግሞ ለምን አሳየሽን YouTube መስራቱን ለምን አሳየሽን ካሳየሽን ብላ ምናምን ምናምን። በነገራችን ላይ ቆም ብለሽ ብታስቢ አይሚዬ ላንቺ ነው ይጠቅምሻል። ማንም እንዲጠቀምብሽ ስለማትፈልግ ነው። እህትሽ ናት፣ ደምሽ ናት፣ ስጋሽ ናት። እኛ ቀሪ ነን። ዛሬ ሆይ ሆይ በ comment እጅበት ጀግና መልሽላት ምናምን በውስጥ መስመር ይሄ እውነት ነው ይሄ ውሸት ነው ብሎ የሚያሽቀብጡት ቀሪ ናቸው። እመኚኝ፣ ቤተሰብ ቤተሰብ ነው። ብዙ ማለት ሀይሚና ብሩክ ለፍቶ ነው ያመጡ። ለፍቶ ስላቸው ቪዲዮ መስራት ነው። ከዛ የሚጠበቀው ነገር የለም። እውነት ለመናገር ልፋትም አይባልም። እንደኛ አይደሉም። ለመሰላችሁ ካሜራማን አላቸው። ካሜራማን ቢከፈልም ቪዲዮ ይቀረሳሉ። ያ ቪዲዮ edit አድርጎ ይለቀቃል። የእኛ ተመልካች ግን ስለምንወዳቸው view ያገኛሉ ማለት ነው። ገባቸዋ? እና ለሙ ባትፈርዱ አሪፍ ነው፣ ባትሳደቡ አሪፍ ነው ብዬ አስባለሁ። ለምን የሚያቀብል ወሬ አለ። በቃ ከአዲስ አበባ ለሙ እንደዚህ እንደዚህ ነው እንደዚህ እንደዚህ ነው የተባለች ይመስለኛል ሳስበው። መቼም እዛ አይደለችም፣ እራሷ እኮ ተናግራችን ስልክ ብቻ መደወል ነው። አያችሁ፣ እዛ ሆኖ ስለነሱ አስቡት። መቼም ቡታጅራውና ካሜራ አይኖራትም። ምን እንደበሉ የት ሆቴል እንደገቡ ያንዳንዱን አውቃለሁ ነው አለች። አያችሁ፣ ተከታትሎ ስለነሱ ለሙ የሚያቀብል ሰው አለ ማለት ነው። ገባችሁ አይደለ? አዎ አንዳንዴ የምታወራ ቃላቶች ሊያስደብራችሁ ይችላሉ። ግን እንደ ቤተሰብ ምንድን ነው ቪዲዮ ላይ ወይም ደግሞ ሚዲያ ላይ ባትወቃቀሩ አሪፍ ነው ብዬ አስባለሁ። ገባችሁ አይደለ? የኔ ቆንጆ አረጋግል፣ ልጅነት አለብሽ እና ይሄ ነው ሌላችሁ የምፈልገው። ሲጀምር ደግሞ ሕፃን አይደለችም ሀይሚ። መኪና በእሷ ብር የሚገዛበት ሕፃን አይደለችም። ኢማኑ